አባቴን ገድሎታል። ያዝልኝ፣ እሱ ነው አባቴን ገድሎታል። አንተ ዋሽ ምን ትሰራለህ እዚህ ጋር? ንገረኝ።
ተረጋጊ። ስላለው ነገር አይዞሽ፣ አይዞሽ።
ኧረ ተረጋጊ እባክሽ። እኔ እኮ ምንም የማውቀው ነገር የለም።
በዚህ እንኳን ሀዘን ልግለጽ ብዬ ነው እዚህ የመጣሁት እንጂ እኔ አባቷን ገድዬ፣ ኧረ ምን ብዬ ነው አባቷን የምገድለው?
እሷ መጥፋታቸውን ታውቃለህ። እዚህ ጋር ደግሞ ተቀብረው መገኘታቸውን ታውቃለህ። እና ስላለው ነገር እያንዳንዱን ነገር ልትነግራት ይገባል። ሊታወቅ ምንድን ነው አንተ ነው የገደልከው? በአባቷ ሞት ዙሪያ
ምን ትሰራለህ እዚህ ጋር? ንገረኝ። ምንድን ነው እያደረገ ያለው?
ነገሮች በጠቅላላ ደግሞ የሚያመላክቱት ወደ አንተ ነው። ምክንያቱም ደም የነካው ልብስ ተገኝቷል። ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬ በሌላ በአዲስ ቪዲዮ ተገናኝተናል። ያ የአዲስ የተፈጠረው ነገር እንድንገናኝ ያደረገ ነገር ምንድን ነው የሚለውን ነገር አብረን የምናየው ይሆናል። ነገር ግን አንድ ቤተልሔም የተባለች ግለሰብ ጉዳይ አለኝ፣ አንተ መጥተህ solve እንድታደርገው የምፈልገው አጀንዳ አለኝ ብላለች። ወደ እሷ ሄጄ ጉዳዩ ምንድን ነው፣ ምንድን ነው ማስተካከልላት፣ fix ማደርግላት ብዬ የምጠይቃት ይሆናል። ያን ነገር እግር በእግር ቃል በቃል ከእኛ ጋር ሆናችሁ ትከታተላላችሁ። አብራችሁ እስኪ ስለ አባትሽ አንዳንድ ነገሮችን ማለቴ ስለነበረው ባህሪ፣ ስለሚሰራው ስራ፣ ማለቴ ጡረታ ከመውጣታቸው በፊት ስለነበረው እስኪ አንዳንድ ነገሮችን ንገሪኝ።
ያው አባቴ በጣም ጥሩ ሰው ነው። እኔና እህቴ ከአንድ እናት አይደለም የተወለድነው፣ ከሌላ እናት ነው። እናቶቻችን የተለያዩ ናቸው ማለት ነው።
በአባት ነው የምትገናኙት?
ያው በአባት ነው የምንገናኘው እና በቃ እንዴት ነው አባታችን ቀለል ያለ አይነት ሰው ታውቃለህ። በቃ ትላልቅ ሰዎች ሲባሉ በጣም የሆነ ነገሮችን በቃ ጫና አድርገው የሚይዙ ምናምን አይነት ሰዎች ናቸው። ግን አባታችን እንደዛ አይነት ሰው አይደለም። በቃ ነገሮችን ቀለል የሚያደርግ፣ እንዴት ነው በቃ ፊልሞችን ምናምን ነገር የሚወድ ሰው አለ አይደለ? እንደዛ አይነት ኳስ በጣም ነው የሚወድ፣ በጣም ያያል። ከወጣቶች ጋር ቁጭ ብሎ ነው ኳስ የሚያየው። በቃ በጣም ጎበዝ አይነት ሰው ነው። በጣም መምህር ነበርና በመምህርነቱ ጊዜ ሁላ በጣም ተመስክሮለት ምናምን ነው ወደ ጡረታ የወጣው።
በጣም ጥሩ በባህሪያቸው፣ በግላዊ ባህሪያቸው በጣም ጥሩ ሰው የሚባሉ
በጣም ጥሩ ሰው ነው።
እስኪ ከጓደኞቻቸው ጋር ስለነበረው ወዳጅነት፣ የሆነ አንዳንዴ አልፎ አልፎ ከጓደኞቻቸው ጋር መጋጨት ምናምን እንደዚህ የሚያስፈራራቸው ሰዎች ነበሩ። እስኪ ከጓደኞቻቸው ጋር ስለነበረው ነገር ንገሪኝ።
ከሰው ጋር አይጣላም እሱ። ሰው የራሱ አጥፍቶ ራሱ ያ ያጠፋውን ሰው ራሱ ነው እሱ ሳያጠፋ ይቅርታ የሚጠይቀው ማለት ነው። እና እንደዚህ አይነት ጸባይ የለበትም። እንደውም ከጓደኞቹ ጋር በአብዛኛው በቃ እንዴት ነው ይጠጣል፣ ይጫወታል። እንደውም እኔ የፈራሁት maybe አንዳንዴ ከእነሱ ጋር እየጠጣ እየመጣ ምናምን ነገር በጣም ይሰክራል እና ቤት ውስጥ በጣም ሰክሮ ይመጣል። አንዳንዴ ያሰክሩታል በጣም ማለት ነው። እና ድንገት እንደዛ እንደለመዱት እዛ ውስጥ ሲጠጡ ሲጫወቱ ምናምን ነገር ቆይቶ ሰክሮ እየመጣ ድንገት ወይ ዘርፈዋል ምናምን ነገር ብለው ዱርዬዎች የሆነ ነገር ካረጉት ብዬ ነበር እንደውም እያሰብኩ የነበረው። እና አንዳንዴ ከጓደኞቹ ጋር በጣም ይጠጣል። በቤት ውስጥ አንዳንዴ እየሰከረ ምናምን ነገር ይመጣል። ያው ጓደኛ ጫና ሲያደርግበት ያለው እንትን አለ አይደለ? እንደዛ አይነት ነው። በቃ ኑሮ ቀለል ያለ ኑሮ ነው። በቃ እንደ ሌሎቹ አባት አይደለም የኛ አባት። በእኛ በጣም ደስተኛ ነው። እኛ ስላለ ነው እየኖረ ያለው ብዬ አስባለሁ።
የአባትሽ ጓደኞችን ሁኔታ ምናምን ታውቂያለሽ? ምናልባት አንዳንድ ቤት መጥተው የመጫወት ነገር ምናምን ስላላቸው እነሱ ውስጥ ተጓዳኝ እንደዚህ ሱስ ውስጥ ወይም ደግሞ የቁማር ሱስ የምን ተዛማጅ የሆነ ነገር አላቸው? የሚጠጡት ለጨዋታ ነው ብሎ ማሰብ ይቻላል ወይስ እንዲህ ተደጋጋሚ ሲጠጡ የሚያደርጓቸው አንዳንድ አላስፈላጊ ነገሮች ነበሩ?
አሉ፣ አንዳንድ ጓደኞቹ አሉ። እንዴት ነው መጠጥ ቤት ተገናኝተህ የምትተዋወቃቸው አይነት ሰዎች አሉ አይደል? እንደዚህ አይነት ሰዎች አሉ። አልባሌ የሆነ ባህሪ ምናምን ተግባር የሚያደርጉ ሰዎች አሉ። ከእነሱ ጋርም አንዳንድ የመጠጥ ቤት ስለሚገናኝ ምናምን አብሯቸው ይኖራል። ግን normal ጓደኞቹ normal ይወጣሉ ምናምን ነገር ይጠጣሉ፣ ይጫወታሉ ምናምን ይመለሳሉ። ብዙ ጊዜ ቤት ውስጥ እኛ ብቻ ስለሆነ ጓደኞቹን ይዟቸው አይመጣም። ሴትም ናቸው ብሎ ስለሚያስብ ይመስለኛል ጓደኞቹን ይዟቸው አይመጣም። ግን እንደዚህ በመጠጥ ቤት ምናምን ነገር የሚገናኙ ጓደኞቹ የሆነ ያልሆነ ባህሪ ያላቸው፣ እንደገናም ደግሞ ስትጠጣ ምናምን ነገር ስትሰክር አለ አይደለ? እንደዚህ አይነት ያልሆነ ባህሪ ያላቸው ጓደኞች አሉ።
Okay፣ እሺ፣ ከአንቺ ጋር በግል የነበራችሁ ነገር እንዴት ነው? ማለት ነው ጥሩ የሚባል ነገር ነው?
በቃ ለእኔ ብቻ፣ እኔ እንደውም ልጁ ነኝ። ለሌላ ሰው ጥሩ የሆነ ለልጁ ደግሞ ምን ያክል ጥሩ እንደሚሆን ማሰብ አይከብድም። እና በጣም ነው ከኔ ጋር የምንቀራረበው። የሆነ ነገር ሲሆን ይነግረኛል። እንደዚህ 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 እያለ ያማክረኛል። እንደዚህ ብታረጊ አይነት ነገር ይለኛል። እንደውም አንዳንዴ በቃ የሚነጫነጭብን ሁላ የሚሰድበን ሁላ ጠጥቶ ከመጣ ነው እንጂ ካልጠጣ አባታችን በቃ normal አይነት ሰው ነው። በጣም ደስ የሚል የምንወደው። እኔ አሁን ላይ ሳላየው ስቀር ሁላ እየተሰማኝ ያለው ስሜት አለ። አባቴ በጣም ነው እየናፈቀኝ ያለው። በቃ ላየው ፈልጋለሁ፣ ላቅፈው ፈልጋለሁ እና
ታውቂዋለሽ፣ ታገኝሻለሽ፣ ታገኛለሽ። እሺ፣ ከእህትሽ ጋር የነበረው ቅርርብ እንዴት ነው ማለት ከሌላ ዘመዶቻችሁ ጋር የነበረው ነገር እንዴት ነው?
በጣም ነው ሰው የሚወደው። ሰው ቤቱ ምናምን ነገር እንዲመጣ ይፈልጋል። ግን ይሄን ያክል የሰው ቤት ምናምን ነገር ዘመድ ቤት ምናምን ነገር አይሄድም። እንደውም እህቴም ቤት ውስጥ ነው በአብዛኛው ከአባቴ ጋር ነው የምታሳልፈው ጊዜ። እኔ ነኝ እንደውም ዘመድ እየደወልኩኝ ምናምን ነገር የምጠይቀው ምናምን እንጂ ይሄን ያክል አይሄድም። በአብዛኛው የሚውለው በቃ ጓደኞቹ ሲጠሩት ይሄዳል፣ ይጠጣል፣ ይጫወታል ምናምን ነገር ኳስ ያያል። በቃ በእንደዚህ አይነት ነገሮች ነው የሚያሳልፈው። ቤት ውስጥ ነው የሚውለው በአብዛኛው። በቃ እንደዚህ አይነት ሰው ነው።
እስኪ አሁን ማለት አንዳንድ የተፈጠሩትን ነገሮች በይበልጥ ከቤተሰባችሁ ጋር ወይም ደግሞ ከእናንተ ጋር ያለው ነገር በጣም መልካም እና ጥሩ የሚባል አይነት ነገር ይመስለኛል። እና ምናልባት እስኪ ከሌላ ከጓደኞቹ ጋር በተያያዘ በመምህርነት ጊዜም ሆነ በተለያየ መልኩ ሲያውቃቸው ከነበራቸው ሰዎች ጋር የሚያመሽበትን ሁኔታ፣ ሰክረው ሲመጡ እንዳልሽውም አንቺ እንደጠረጠርሽው መንገድ ላይ ሰክረው ሲመጡ አንድ ነገር አድርጓቸው ሊሆን ይችላል የሚለው ይሄም እንደ አንድ የምናየው ይሆናል። ሌላ ደግሞ ከወዳጅ ዘመዶቻቸው ጋር ባለው ነገር ማለት ከሁለት ነው የምትወለዱት አይደለ? በዛ በኩልም ያለውን ነገር ጠይቀን ስላለው ነገር አንዳንድ ነገሮች እናጣራለን። ማለት በእህትሽ ዘመዶች በኩል የተቀያየማቸው አባትሽ ሲያስጨንቃቸው የነበሩ ነገሮች ሊኖሩ ስለሚችል ማለት ነው። ማለት እናንተ እንደ ቤተሰብ እንዳትጨነቁ አንዳንድ የደበቋቸው ነገሮች ሊኖሩ ይችላሉ ብዬ አስባለሁ። እነዛ ጊዜ ሲደርስ የምናጣራ ይሆናል፣ የምናውቅ ይሆናል። እስከዛ ድረስ አንቺ ትረጋጊልናለሽ። እህትሽንም ደግሞ አድራሻዋን ሰጪኝና ደውለን አግኝተን እስኪ አንዳንድ ነገሮች ከእሷ ጋር የምናወራም ይሆናል። እስከዛ ግን አንቺ ተረጋግተሽ መፍትሄ የምትያቸውን ነገሮች ማሰብ መቻል ይኖርብሻል። እሺ፣ ምናልባት ቤት ውስጥ ሊያስቀምጣቸው የሚችል ብለሽ የምታስቢያቸው ዶክመንቶች ምናምን ካሉ እነዛ ነገሮች ገለጽ ገለጽ አድርገሽ አይተሽ የሚያጠራጥርሽ ማንኛውም አይነት ነገር ካለ ወደ እኛ ደውለሽ advise ልታደርጊ ትችያለሽ። እሺ፣ እስከዛም ደግሞ እኔ በአንቺ ዙሪያ ስላለው እያንዳንዱን ነገር ደውዬ ማሳወቅሽ ይሆናል ማለት ነው። Okay፣ እሺ። ተመልካቾቻችን ከቤተልሔም ወይም ከባለ ጉዳያችን ጋር የነበረን ቆይታ ይሄንን ይመስል ነበረ። እስኪ አሁን እሷ የነገረችን በጣም አባቷ መልካም ሰው እንደነበሩ፣ በመልካም ሁኔታ በመልካም ማንነት የሚታወቁ፣ በዛ ላይ ደግሞ መምህርም እንደነበሩ ጭምር የነገረችን ነው። ያው ግን ሁሌ ጥሩ ሰው ነው ማለት ሁሌ ጥሩ ነገር ይገጥመሃል ማለት አይደለም። ጥሩነትህንም የሚፈታተኑ አላስፈላጊ የሆኑ ነገሮችም ባህሪ ያላቸውም ሰዎች ከመሬት ተነስተው ሊጎዱን ይችላሉ እና እስኪ ትንሽ አሁን በእህቷ በኩል ያሉትን ነገሮች ደግሞ ነው የቀረን። ማለቴ እሷ ዩኒቨርሲቲ በነበረችባቸው ጊዜዎች ነው የጠፉት አባቷ። እህቷ ቤት ውስጥ ነበረች እና ከእህቷ የምናገኛቸው አንዳንድ ነገሮች ይኖራሉ ብዬ ተስፋ አደርጋለሁ። ከእሷ ጋር አግኝተን የሚቀጥለውን ውይይት እስክናደርግ ድረስ አብራችሁን ቆዩ። ሰላም ቤተሰቦቻችን፣ የባለፈው ቪዲዮ ቀጣይ ማለትም ከቤተልሔም ቤተሰቦች ጋር በተያያዘ ከአባቷ መጥፋት ጋር በተያያዘ አንዳንድ የነገሮች ነበሩ። እናንተ እሱን ተከታትላችኋል። አሁን ደግሞ የእህትየውን አድራሻ ሰጥታን እህትየው እየመጣች ነው። ልታገኘን ፈቃደኛ እየመጣች ነው እና ከእሷ ጋር ደግሞ የምንጨዋወተው ነገር ምናልባት ጠቃሚ ነገር በአባቷ መጥፋት ዙሪያ አንዳንድ ነገር የምትችለው ነገር ስለሚኖር እሷን እና ቤተሰቦቻችን እየመጣች ነው። እንደውም እሷ ትመስለኛለች የመጣች መሰለኝ። ሰላም ሰላም ነው።
ሰላም ነው። እግዚአብሔር ይመስገን።
የቤዛ ቤዛ ማለት አንቺ ነሽ?
አዎ፣ እኔ ቤዛ ነኝ።
የቤተልሔም እህት ማለት ነው። በጣም አሪፍ። እሺ፣ ስለ ጉዳዩ ስለ አንዳንድ ነገሮች እናወራለን፣ ስለተፈጠሩት ነገሮች አንቺም ያሉትን ነገሮች ዝርዝር አድርገሽ ይጠቅሙናል፣ አባትሽ መጥፋት ዙሪያ ሊያግዙ ይችላል የምትያቸውን ነገሮች በጠቅላላ አንድ ባንድ ትችኛለሽ። እሺ፣ ነፃ ረጋ ብለሽ እሺ። እሺ፣ okay። ያለው ፀሐዩ ትንሽ ከበድ ስለምትል ትንሽ ዞር ብል እስኪ ወደዚህ። እና እዚህ ጋር ትንሽ ቀለል ይላል መሰለኝ።
አዎ፣ ይሻላል።
Okay። እሺ ቤዛ እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
አለን።
Okay፣ እሺ። እስኪ በአባትሽ መጥፊያ ዙሪያ ማለት እህትሽ ካምፓስ እንደነበረች እና ስትመጣ ይሄንን ነገር እንዳየች ማለት የአባቷን ቤት ውስጥ አለመኖር ምናምን ነግራኛለች ማለት ነው። እና እስኪ አንቺ ደግሞ ቤት ውስጥ ነበርሽ፣ አባትሽ ሲጠፉ ቤት ውስጥ ነበርሽ እና የነበርሽው እስኪ ከመጥፋታቸው በፊት ምንድን ነው የተፈጠረው ነገር? አንቺ ጋር የመጣላት ወይ ደግሞ ከጎረቤቶች ጋር መጣላት ወይ ከስራ ባልደረቦቻቸው ጋር የመጣላት ነገር ነበረ? ምንድን ነው እስኪ ስላለው ነገር?
አይ መጣላት ምናምን ነገር የለበትም። ተጣልቶ እንትን አይልም። ግን እሷ አታውቅም። ከዛ በፊትም ይጠፋ ነበረ። እሷ አታውቅም ይሄንን እና ከዛ በፊትም እሱ ይጠፋ ነበረ።
ማለት አባትሽ ከዛ በፊት ይጠፉ ነበር ነው?
ከዛ በፊትም እሱ እየቆየ ምናምን በአንድ ወር ምናምን ይመጣል እና እሷ ይሄን አታውቅም ነበር። አሁን ነው በቃ ጠፍቶ በዛው ይቀራል።
Okay፣ አንድ ሁለት ወሮችን እንዲያደርግ አንድ ሳምንት ምናምን ጠፍቶ ይቆይ ነበር ነው።
እሷ ትምህርት ቤት እያለች ይቆይ ነበረ እና አሁን ነው የተራዘመብን።
Okay፣ አሁን ጠፍቶ ረጅም ጊዜ የሆናቸው ማለት ነው
እንጂ ይጠፋል ከዚህ በፊትም።
Okay፣ እስኪ ጠፍተው ሲመለሱ የት እንደነበሩ ነው የሚናገሩት? ምንድን ነው ለየት ያለ ባህሪ ከመጥፋታቸው በፊት ወይም ጠፍተው ሲመለሱ የሚያሳዩት ነገር ለየት ያለ ነገር ነበረ?
ምንም የሚያሳየው ነገር ምንም ነገር የለም። ግን በስራ ጉዳይ እንደሄደ ነው የሚነግረኝ እንጂ ምንም ይሄ በደል ደርሶበት ምናምን ምናምን ነገር የለም፣ ችግር ምናምን የለበትም እንደሚነግረኝ ከሆነ ማለት ነው። እና ዝም ብሎ በቃ በስራ ጉዳይ ተነስቶ እንደሄደ ምናምን ነው የሚያወራኝ እና አሁንም እንደዛ መስሎኝ ነበር ነው።
ማለት ነው። ማለት አባትሽ መምህር እንደነበሩ ነግራኛለች ማለት ነው ቤተልሔም። አሁን ደግሞ አንቺ እየነገርሽኝ ያለሽው በስራ አጋጣሚ በተለያየ ነገር እያለ ይሄዳል ነበር እያልሽኝ ያለሽው እና ትንሽ እዚህ ጋር ያልገባኝ ነገር ስላለ ነው። ምን አይነት ስራ ነው? ሌላ ማለት ጡረታ ከወጡ በኋላ የጀመሩት ስራ ነበር?
እውነት ነው፣ አስተማሪ ነበረ። ጡረታም ወጥቷል እና ምንም ስለሚሰራው የሚነግረኝ ነገር የለም። ያው ከጡረታ ገቢም ትንሽ ስለሚሆን ከዛ በላይ ለማግኘት ይመስለኛል እንጂ ምንም ስለ ስራው ይሄ ነው ይሄ ነው ብሎ ነግሮኝ አያውቅም። ምንም ስለ ስራው የሚነግረኝ ነገር የለም። ያው ጡረታ እንደወጣ አውቃለሁ፣ ግን ደግሞ ተጨማሪ ነገር ለማግኘት ይመስለኛል ስራ የሚለው እንጂ ስለ ስራው ብዙ ነገር ይሄ ምንድነው ምናምን ነገር ብዬውም አላውቅም፣ እሱም አይነግሮኝ አያውቅም።
እሳቸው ነግረውሽ አያውቁም ማለት ነው። እስኪ ጓደኞቻቸው ጋር የነበራቸው ቀረቤታ ምን አይነት ነበረ? ማለት አንቺ የምታውቂያቸው ለየት ያሉ ማለት እህትሽ በጣም ከጓደኞቹ ጋር ጥሩ ግንኙነት፣ ከቤተሰቡ ጋር ጥሩ ግንኙነት እንደነበረው አንዳንድ ያለችኝ ነገሮች ነበሩ ማለት ነው። እስኪ አንቺ ከምታውቂያቸው ሰዎች ጋር ደግሞ ምናልባት ግጭት ውስጥ ገብቶ ወይ እዳ ወይ የሆነ አላስፈላጊ ነገሮች ውስጥ ገብተው የሆነ የሰማሽው የምታውቂው ነገር ካለ?
እውነት ነው። ከሰው ጋር እንደዚህ መግባባት ምናምን ባህሪ አለው እና ግን ደግሞ እኔ እንጃ ሰዎች መጥተው ምንም ያሉኝ ነገር የለም። ከነሱ መጣ እንዳልል ምንም የምናውቀው ነገር የለም። ያው እንዳልኩ ነው ቅድም እየጠፋ ይቆያሉ እና አሁንም ሀሳባችን ተመልሶ ይመጣል ነው እንጂ በዛው ይጠፋል አይደለም።
Okay። ስለዚህ አንቺ ማፈላለግ፣ ስልኮችን መደወል፣ ምን የተለያየ ቦታ ዞር ዞር ለማለት አልሞከርሽም?
አይ በቃ እኔ ይመጣል ብዬ ስላሰብኩኝ የዛኔም እንደዛ ስለሚሆን ይመጣል ብዬ ነው እንጂ የምጠብቀው እንደዚህ አይነት እንትን ውስጥ አልገባም።
ስለዚህ የትኛውን ቦታ አልፈለግሽውም ማለት ነው።
አልፈለኩትም።
Okay። ቤት ውስጥ ያስቀመጡ ሰነዶች ምናምን ነገር እቃዎች ምናምን ነገር ለየት ያለ ነገር ከመጥፋታቸው በፊት ከጠፉ በኋላ አላየሽም?
ምንም ያየሁት ነገር የለም።
Okay፣ ትንሽ ግራ የሚያጋባ ነው እና የተወሰኑ ጊዜ እየጠፉ እየመጡ ምናምን ነገር ካለ ምናልባት ከአንቺ ጋር በአባት እንደምትገናኙ ነግራኛለች ቤተልሔም ማለት ነው። የእንጀራ እናት ጋር ማለት ከሌላ ሴት እንደተወለድሽ አንቺ ነግራኛለች ማለት ነው። ይቅርታ ይሄንን እንትን ስልሽ ያው ቤተሰብ ናችሁ፣ ግን ምንድነው ሌላ ቤተሰብ እንደዚህ ሊኖረው ይችላል ብለሽ ታስቢያለሽ? እዛ ምናልባት ሄዶ እየመጣ ሊሆን ይችላል ብለሽ ታስቢያለሽ? አባትሽ በተደጋጋሚ እየጠፋ እየመጣ እየጠፋ እየመጣ ከሆነ ምናልባት እናንተም ከተለያየ ሴቶች ከመወለዳችሁ ጋር እንደዚህ ሌላ ቤተሰብ ይኖረዋል ብለሽ ትጠረጥሪያለሽ፣ ታስቢያለሽ?
አዎ ማለት ያን ያክል እንትን ባልልም ያው ዘመዶች ጋር ወይም ደግሞ ሌላ ጓደኞች ጋር ክፍለ ሀገር ምናምን፣ ምክንያቱም በቃ እንደዛ ነው እንጂ የምናስበው እኛ ሌላ ቦታ ሄዳል ብለን ነግሮን አያውቅም። እንደዛ አይነት ነገር እንዳለ ቢነግረን እንኳን እናጣራ ነበረ። ግን ይሄን ነገር ሰምቼም ስለማላውቅ ያው ቆይቶ ይመጣል በሚለው ስለሆነ ዘመድ ጋር ሂድ የት ሂድ እኔ እንጃ የማውቀው ነገር የለም። ግን
Okay፣ እሳቸው ምንም አይነት ፍንጭ ያሉላችሁ ነገር የለም?
ምንም የለም።
Okay፣ እሺ። ጓደኞቻቸው ቤት ውስጥ ምናምን ነገር አጣ ነው ብሎ የመምጣት ማለት ለየት ያለ ሰው ከኛ ጋር አይደለም ምናምን ብሎ የመምጣት ነገር እናንተ ጋር የመደወል ወይም አንቺ ጋር መጥቶ የማፈላለግ ነገር ምናምን ነገር እንትን ብለሻል?
ለየት ያለ ሰው ሳይሆን ያው በተለምዶ እንደዚህ ቀን በቀን የሚያገኙ ጓደኞቹ ምናልባት እንደዚህ አላ እንደዚህ በስራ ጉዳይ አብረውት የሚውሉት እነሱ ናቸው። አይተን አናውቅም እንጂ ይሄ ጠበቅ አድርጎ የት ነው ምናምን ፈልገው ሳይሆን በቃ አንዳንድ ጊዜ የት ነው ያለው አይተነው አናውቅም ምናምን ይሉናል እንጂ ያን ያክል እስካሁን ድረስ የፈለገው የለም። ያውቃሉ ሁሉም እንደዛ እንደሆነ ቆይቶ እንደሚመጣ።
አዎ ቅድም ማለቴ በቀደም ዕለት ቤተልሔምን አግኝቼ ሳወራት ከጓደኞቹ ጋር በጣም serious የሆነ relationship እንዳላቸው፣ በጣም እንደሚከባበሩ፣ እንደሚዋደዱ፣ አንዳንዴ አምሽተው እንደሚመጡ አባትሽ ጠጥተው ነግራኛለች። እና ምናልባት ግጭት ውስጥ ገብተው ሊሆን ይችላል፣ ይጎዳዳሉ፣ ሰዎች አስቀይሟቸው ሊሆን ይችላል ብለሽ አስበሽ ታውቂያለሽ?
ያው እሷ እንዳለች ነው፣ ጠጥቶ ይመጣል። ጠጥቶ ሲመጣ ደግሞ እንደ ሰላማዊ ሳይሆን ማለት ቀን ደህና ማታ ሲጠጣ ደግሞ የተለያየ ሰው ነው የሚሆነው እና ምናልባት በዛ መልኩ ከሰው ጋር ሊጋጭ ይችላል ብዬ አስባለሁ።
እና አባትሽ ጠጥተው ሲመጡ የተለየ የሚያሳዩት ባህሪ ምናምን ነገር ነበረ? ምናልባት ማታ ላይ አንቺን የመቆጣት ልጃቸው ስለሆንሽ ምናምን? አይዞሽ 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 አይዞሽ።
ያው ሲቆጣ ምናምን ሲጠጣ ነው የሚናገረው እንጂ አይናገርም። እንደዚህ ዝም ብሎ አይናገርም። ግን ጠጥቶ ሲመጣ ነው በጣም የሚናገረን እሷንም ቢሆን እኔንም እንጂ ደህና ሰው ነው። ቀን ቀን ደህና ሰው፣ ሲጠጣ ብቻ ነው በቃ እሱ የሚናገረው።
ሲጠጣ የመቆጣት ነገር፣ አላስፈላጊ ነገሮች የማድረግ ነገር
በጣም በጣም እንትን ይላል ማለት ይቆጣል፣ ይናገራል ምናምን እና እሱ አለበት።
Okay፣ አይዞሽ። ተመልካቾቻችን ስሜቷ ጥሩ ስላልሆነ ለዛሬ ያለንን ከእሷ ጋር የምናደርገው ነገር በዚህ እናበቃለን። ሌላ ጊዜ ደግሞ ጠርተናት አዳዲስ ነገሮችን ስናገኝ በዚህ ሁኔታ ተጨንቃ እንድታወራኝ ትንሽ ውስጤም ስላልፈቀደልኝ ነው እና የዛሬ ከቤዛ ወይም ከቤተልሔም እህት ጋር የነበረን ቆይታ ይሄንን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ድረስ አብራችሁ ቆዩ። እንግዲህ ተመልካቾቻችን አሁን ካሜራ አብርቼላችሁ ያለሁት በጣም በተቻኩዬ ወይም ደግሞ ለመሄድ ተጣድፌ ባለሁበት ሁኔታ ላይ ሆኜ ኖሮ ያም ምንድነው ነው ቤተልሔም በቤተሰቡ ዙሪያ ወይም አዲስ መረጃ ወይም አዲስ ነገር አግኝቻለሁ ላገኘህ እፈልጋለሁ ብላ በአለችኝ መሰረት ወደ እሷ ጋር እየሄድኩኝ ባለሁበት ሁኔታ ነው ካሜራ አብርቼ እንትን ያልኳችሁ እና እንድትከተሉኝ እፈልጋለሁ። ያለው ነገር እዛ የተፈጠረው ነገር ምን እንደሆነ አብረን እንድናይ እፈልጋለሁ። ተከተሉ። እንግዲህ ተመልካቾቻችን ቤቷ ደርሰናል። ያለችኝ ቤት ላይ በጣም አለ አይደል ጭንቅ ብሏት ይሆናል አይደል በጣም ቁና ቁና እየተነፈሰች ምናምን ነገር እንትን ስላለችኝ ሰላም ነው፣ እንዴት ነሽ? ምንድን ነው? ምን ሆነሽ ነው? ምን ተፈጥሮ ነው እንደዚህ አቻኩለሽ? ማለት ደህና አይደለሽም።
አቻኮልኩ እኮ በጣም።
አዎ። ምንድን ነው ያልሽው? ይሄ ደም ማለት ምንድን ነው ይሄ?
ላድርግ ብለህ ነው? እያንዳንዱ ነገር እኮ አባቴ ገዳይ ነው የሚመስለኝ።
እንዴ ይሄ ማለት ደም ቲሸርት ምንድን ነው ይሄ? የአባትሽ ቲሸርት ነው?
አባቴ አይደለም።
እሺ ምንድን ነው ታዲያ?
እዚህ ጎረቤታችን አንድ ልጅ አለ እና አዲስ የገዛው ቲሸርት ነው እና ጎረቤቶቻችን ጥሎት ነው ያገኘ ነው እና ምንድን ነው ምናምን ሲሉ በቃ ድንገት ይሄ ነገር ጥርጣሬ
ማለት ይሄ የቲሸርቱ ማለት ቆይ ይሄን ነገር ካሜራ ላይ እንትን እያየሁ ደም በደም ነው እንደምታየው። ምንድን ነው የማን ነው ቲሸርቱ? ምንድን ነው ደሙ? እስኪ ስለ ምንድን ነው ንገሪኝ እስኪ ተረጋግተሽ፣ መጀመሪያ ተረጋጊ፣ አይዞሽ።
እኔም ግራ ገብቶኝ ነው የደወልኩልህ። በቃ ጎረቤታችን ናትና ልጁ ደግሞ እዚህ የኛ የቅርብ ነው፣ በቃ ጓደኛችን ነው። በተለይ ለእህቴ በጣም ጓደኛ ነው። እና አዲስ ነው የገዛው ቲሸርቱን አዲስ ገዝቶት ከዛ በኋላ ጥሎት ነው ያገኙት። ከዛ ምንድን ነው ብሎ ሲያነሱት ደም በደም የሆነ ቲሸርቱን ደግሞ አዲስ ገዝቶ አሳይቷቸዋል። የኔ ነው እንዴት ነው ያምርብኛል ምናምን ብሎ አሳይቶናል አሉ።
ከዛ በኋላ ቲሸርት ማለት ነው እንዲህ ደም በደም ከመሆኑ በፊት ማለት ነው።
አዲስ ነው የተገዛው። ከገዛው በኋላ ብዙ ጊዜ አድርጎት አያውቅም። ሁለት ዙር ምናምን ነው ያደረገው። ከዛ እንደዚህ ተጥሎ አገኘ ነው ምንድን ነው ምናምን ብሎ ደንግጦ ሲያሳዩኝ በቃ አላውቅም የሆነ ነገር መሰለኝ እኔ የሆነ ነገር ቀፈፈኝ።
Okay። ስለዚህ ከአባትሽ ግድያ ጋር የሚያገናኘው ነገር ሊኖር ይችላል ነው የምትይኝ?
አባቴ ተመቶ ነው የወደቀው። በቃ ድንገት ምን አውቃለሁ የአባቴ ደም እየመሰለኝ ነው አላውቅም።
Okay። እስኪ ስለ ልጁ ነገር የምታውቂው ምንድን ነው? ልጁ ማን ነው? ምንድን ነው ከእናንተ ጋር ያለው ቀረቤታ ምንድን ነው ማለት እንደዚህ የቲሸርት የሚለብሰውን እስከ ማወቅ ድረስ ያደረሰ የሆነ ቀረቤታ ይኖራቸዋል ብዬ አስባለሁ። እና ልጁ ማን ነው? እስኪ ስለ ልጁ ንገሪኝ።
በቃ አንድ ወንድማችን ነው። በተለይ ለእህቴ ደግሞ በጣም ጓደኛዋ ነው። አባቴም ደግሞ በቃ ወንድ ልጁ በላ በጣም ነው የምንቀራረበው እና በቃ ጎረቤት ነው፣ በጣም ነው የምንቀራረበው እና በቃ ቤታችን ይመጣል። አብረን ነው በቃ ምንበላው ምን ምንለው በቃ አብረን ሁሉ ነገር የምናደርገው አብረን ነው እና በቃ የእሱ ልብስ ነው እንደዚህ እኔ አላውቅም፣ ምንድን ነው እኔ አላውቅም፣ ግራ ገብቶኝ እኮ ነው።
አይዞሽ ተረጋጊ። ማለት ይሄንን የእሱ ልብስ ነው ማለት ነው እንደዚህ ደም በደም የሆነው ማለት ነው።
የእሱ ልብስ ነው አለኝ። አዲስ ገዝቶ ሁለት ዙር ነው ያደረገው። ከዛም በኋላ በቃ ጥሎት ነው ያገኘነው እንደዚህ ደም በደም ሆኖ
በቃ እንደዚሁ እንዳለ ይሄን ዲኤንኤ ምርመራም እናስደርጋለን። የአባቷ ነው አይደለም የሚለውን ነገር እሱንም ደግሞ አግኝተን ስለዚህ ቲሸርት ጉዳይ እያንዳንዱን ነገር የሚያወራን ነገር ይኖራል እና ይሄን እኛ ጋር እናደርገዋለን። እሺ አንቺ ተረጋጊ። በጣም ጥሩና በጣም ትልቅ ነገር ነው ያገኘሽው ማለት ይሄ የሆነ የሚያመላክተን የሆነ የሚያሳየን አንድ ፍንጭ ሊኖረው ይችላል እና
ነገር ተሰምቶኛል፣ ልቤ የሆነ ነገር ተሰምቶታል።
አይዞሽ። ልጁ ሊገኝበት የሚችለው ቦታ የምታውቂው ነገር አለ?
እዚህ ሰፈር ሰው እኮ ነው። በቃ እዚህ ሰፈር ታገኘዋለህ።
እዚህ ሰፈር ሰው ነው። እዚሁ ላገኘው እችላለሁ።
ታገኘዋለህ፣ ግን የትም አይሄድም። እዚህ አካባቢ ነው።
Okay፣ እሺ። እንግዲህ አሁን ይህን ነገር ያደረገው ምናልባት እሱ ከሆነ በጣም ብዙ ጥንቃቄዎችን እያደረገ ሊሆን ይችላል። ድንገት አሁን ስንከታተለውን ከአንቺ ጋርም ተደጋጋሚ ሲያይ ሊጠረጠረው የሚችለው ነገር ይኖራል ብዬ አስባለሁ እና ምናልባት ይህን ጉዳይ ከፈጸመ attention በጠቅላላ እንትን ይላል ማለት ነው። ሀሳቤን ተረዳሽኝ አይደል? ልጁ ልክ ምንም ጥርጣሬ የለውም ለመከታተል አሪፍ ሁኔታ ላይ ነው ብለሽ ስታስቢና ሲመቻችልሽ አንቺ ደውለሽ እኔን ትጠሪኛለሽ። እሺ
ችግር የለውም፣ ደውልልኝ፣ እከታተለዋለሁ።
አይዞሽ፣ እስከዛ ድረስ እኔ ይህንን የዲኤንኤውን ወይም ደግሞ ከዚህ ጋር በተያያዘ ዶክተሮች የሚሉን አንዳንድ ነገሮች ሊኖሩ ስለሚችል እሱን ወስጄ check አስደርጋለሁ። አንቺ ግን ልጁን መከታተል የምንችልበትን situation ልክ እንትን ስትይ ደውለሽ እንትን እለዋለሁ። እሺ፣ አሰልለዋለሁ። እኔም የስራ ባልደረቦቼ በጠቅላላ እንደዚህ አይነት ስራ የሚሰሩ አሉ። እነሱ ይበተኑና ይሰልላል። እሺ፣ ልጁ ምንም እንትን የሚልሽ ነገር የለም። በጣም ጥሩ መረጃና ጥሩ ነገር ነው ያደረግሽው። እሺ፣ ከዚህም የተለየ ሌላ ነገሮችን ውስጥ ስታገኝ ደውለሽ ትነግሪኛለሽ፣ ትሰጪኛለሽ። አይዞሽ፣ አይዞሽ፣ ተረጋጊ። እሺ፣ አይዞሽ፣ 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 አይዞሽ። በቃ እንደዚህ አይነት ነገሮች ውስጥ ታገኝ ደውዪልኝ። እሺ፣ ነገ ማለት በጠዋት ላይ ምናልባት ሲወጣ ጠዋት አካባቢ ነው በብዛት ሰዎች እንቅስቃሴ ሊያደርጉ የሚችሉት እና ነገ በጠዋት አንቺ ባትደውይልኝ እንኳን እኔ ደውዬ ልጁን ከቤት ከጠዋት ጀምሮ ከተከታተልነው የሆነ ቦታ ያደርሰናል ብዬ አስባለሁ። ምናልባት ከዚህ ነገር ጋር በተያያዘ የሆነ እየፈጸመ ያለው እየተገናኛቸው ያለ ሰዎች እንኳን ካለ ለመከታተል እንዲያመቸን ከጠዋት ጀምሮ እንሰልለዋለን እና ጠዋት እኔ በጠዋት እደውልልሻለሁ። አንቺ ready የሆነሽ ስልክሽን ከራስሽ ጋር አድርገሽ ትጠብቂኛለሽ ማለት ነው። አይዞሽ፣ አይዞሽ፣ እሺ። እኔም አንዳንድ ምንም ችግር የለውም። አይዞሽ፣ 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 ችግር የለውም፣ ይገኛል። እሺ፣ ሁሉ ነገሮች ይስተካከላሉ። እኔም የሄድኩባቸው አንዳንድ አሁን ላይ መግለጽ የሌሉብኝ የሆኑ ነገሮች አሉ፣ እየደረስኩባቸው ያሉ ነገሮች እነሱ fix አድርጌ አንድ ላይ ድርጅት አድርጌ እገልጽልሻለሁ። እሺ፣ አይዞሽ፣ እሺ፣ አይዞሽ፣ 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 ራስሽን ጠብቂ እባክሽ። ተመልካቾቻችን በጣም የሚገርም ነገር ነው ያገኘነው። ይሄንን ነገር ይሄ ማለት እሷ በድፍ የሆነ ጭፍን ጥላቻ እንዳይኖራት ምናልባት ከሌላ ጋር በተያያዘ ደም ነክቶት ሊሆን ይችላል። አሁን ያረጋገጥነው ነገር ስለሌለ እንዳትዋከብ ስሜታዊ ስለሆነች አሁን የአባቷ ጉዳይ ነውና አላ መጥፎ ውሳኔ እንዳትወስን ከማሰብ አንጻር ነው እንጂ በጣም ትልቅ ነገር ነው ያገኘነው። ልጁን በትኩረት አሁን አቅጣጫችንን የስለላ ወይም የክትትል አቅጣጫችንን ፊቱን የምናዞርበት አንድ ሁነኛ target አድርገናል። ልጁን በአጽንኦት የምንከታተለው ይሆናል። ጠዋት ላይ ሰምታችሁታል። ጠዋት ላይ በጠዋት ከእሷ ጋር ተገናኝተን ልጁ ስለሚያደርጋቸው፣ ስለሚፈጽማቸው፣ ስለሚያገኛቸው ሰዎች አብረን የምናይ የምንከታተለው ይሆናል። አንድ ነገር ላይ እንደርሳለን ብዬ ተስፋ አደርጋለሁ። እስከዛው አብራችሁን ቆዩ። እንግዲህ ተመልካቾቻችን ዛሬ የሆነ አዲስ ነገር እናገኛለን ብዬ አስባለሁ። ካላገኘንም ክትትሉ በዚህ ሰውዬ ላይ ያለን ነገር ማቆሙም የተሻለ ይመስለኛል። ምክንያቱም ዛሬ ሳምንታችን ሆነ እንደቀልድ ምናምን ነገር በየቀኑ እየተከታተልነው ነው። በየቀኑ normal ነገሮችን እያደረገ ነው ያለው። ማለት አንዳንድ የሆነ መሸታ ቤት ምናምን ነገር ማታ ላይ ሲገባ ከምናየው እና ሰክሮ ምናምን ነገር ነው ማታ ላይ የምናገኘው። የተለየ ነገር ሌላ የሚያገኛቸው ሰዎችም የሉ። ጠዋት ላይ 4 ሰዓት 5 ሰዓት አርፍዶ ነው የሚወጣው እና normal ጓደኞቹ normal ውሎ ነው እየዋለ ያለው እና የሰው በቃ አለ አይደለ ምንም የተሻለ ነገር ጥርጣሬ ውስጥ ሊከተል የሚችል ነገር እያደረገ አይደለም። ስለዚህ ዛሬ የመጨረሻ ቀን እንትን ብለህ ነው ከዚህ በኋላ ድንገት ካልሆነ በቀር እንደዚህ ሆን ብለን የምንከታተለውና ጊዜያችንን የምናባክንበት ነገር የለም። ምናልባት ሌሎች ሌሎች ነገሮች መረጃዎች ሊጠፉ ስለሚችል ማለት ነው። ግን በይበልጥ ሰውየው አንዳንድ አጠራጣሪ ነገሮች እየሰከረ አንዳንድ የሚናገራቸው ነገሮች በርቀት እንትን ስላቸው የሚረብሹኝ ነገሮች አሉ። በደንብ እንከታተለው የሚያደርግ ግን እንትን አንለውም፣ ችላ አንለውም። ሙሉ ለሙሉ እንተዋለን ማለት ሳይሆን ምንም ባናገኝበት እንደዚህ ቀን በቀን ላንመጣ እንችላለን እንጂ በቅርበት ሆነን የምንከታተለው ይሆናል እና አንቺም በርታ በይ። ነገሮች እንትን ይላሉ፣ ያታግሉናል እንጂ መጨረሻ ላይ የሆኑ ነገሮችን ማግኘታችን አይቀርም። እሺ።
ሌላ ሰው ሊሆን ይችላል። ተሳሳተ ጠርጥሬም ሊሆን ይችላል።
አይ መጠርጠራችን እንትን አይልም። እሺ፣ አይከፋም። እንግዲህ ተመልካቾቻችን እንዳልኳችሁ ነው። ሰውየው ምንም ከቤት የሚወጣ ነገር አይደለም። ምክንያቱም በጣም አቆይቶ ነው። እንዴ ሰውየው ወጣ መሰለኝ። ነይ እንዳያያችሁ በዚህ በኩል ነው። እሺ እንዳያይ። እሺ በጣም እኮ የሚገርም ነገር አለ። Normal ነው እና ምንም አይነት ሊያጠራጥር የሚችል ነገር እያደረገ አይደለም። አንቺንም እንዳያይሽ እሺ። ድንገት ሊዞር ስለሚችል የሆነ ቶሎ ቶሎ ቅያሶችን ስለሚፈጥር ድንገት ብሎበት እንዳናውቀው ተረጋጋ። የሚሄድበት አንድ አይነት አካሄድ ነው የሚሄደው ነው። በጣም እኮ የሚገርመው ምንም አይነት በጣም ነው የሚያሳዝነው። ነገሮች እንደዚህ መሆን አልነበረባቸውም። ምንም ፍንጭ የሚባል ነገር ሊገልጹ እየቻሉ አይደለም ሰዎቹ። ተመልካቾቻችን በጣም ረጅም ርቀት ነው የሚሄደው። በጣም ነው የሚሄድበት መንገድ ራሱ ማለት normal ነው። ምንም አይነት ለጥርጣሬ የሚዳርግ ነገሮችን አያደርግም። የሚያገኛቸው ሰዎች normal ናቸው። በጣም ነው የሚገርመው። ማለት እንዳያየን የሆነ ጥጋችን አይዞሽ፣ በቅርብ ርቀት እሺ፣ በዚህ በትከሻዬ በኩል ነው እሺ። ከቤታችሁ ቢያስ ላይ ያለ ቦታ ነው አይደል? እሺ፣ ወዴት ነው የሚሄደው? ወዴት እየሄደ ያለው? እስኪ በቅርበት እንከታተለውና እንዳያይሽ፣ እሺ፣ እንዳያይሽ ነው በዚህ በኩል። የት ነው የሚሄደው? ማለት ይሄንን ቦታ ታውቂዋለሽ? ይሄ ነው የሰፈራችሁ ቦታ? Okay። አሁን ወደዛ እየገባ ነው ያለው እንደምታየው። እንዳያይሽ በዚህ በኩል እሺ። ምን እያደረገ እያዝኩ እሺ። እስኪ ማለቴ ከዚህ በፊት እንደዚህ ተደጋግሞ ምናምን እዚህ አካባቢ ይመጣ ነበር። አይተሽ ታውቂያለሽ? ለሱ
አካባቢ ማለት እኮ አባቴ የተገኘበት ነው።
ምን?
አባቴ ሞቶ የተገኘበት ነው ይሄ አካባቢ።
የእውነት ከምርሽ ነው?
ምን ይሰራል እዚህ?
ስለዚህ አየሽ፣ እዚህ ጋር የሆነ ነገር አለ ማለት ነው።
አባቴ ሞቶ የሞተበት ቦታ ማለት እኮ ይሄ።
እንዳያይሽ፣ ቆይ ቆይ፣ ተረጋጊ። ማለት የሚሰራውን ነገር ካውቀ ለማስረጃ እንዲመቸን ምናልባት ነገሩ ላይ ሊኖርበት ስለሚችል አንቺ መረጋጋት መቻል አለብሽ። እሺ?
ምንድን ነው የሚያደርገው?
ተረጋጊ።
ምንድን ነው የሚያደርገው?
ቆይ እስኪ ምን እያደረገ እንደሆነ መጀመሪያ በደንብ በጥንቃቄ እንየውና፣ አይዞሽ፣ ድምፅሽ እንዳይሰማሽ። ቆይ።
ምን እያደረገ ነው? አባቴ የሞተበት ቦታ እየነካካ እኮ ነው።
በእውነት አልገባኝም። ለምንድን ነው እሱ እዚህ የመጣው? ምንድን ነው የሚያውቀው ነገር ያለው ከዚህ ነገር የተደበቀው? እስኪ ምናልባት ምን እያደረገ እንደሆነ እንድናቅ። እንዴ ቆይ ተረጋጊ፣ ተረጋጊ። ቆይ ቆይ
ኧረ በእናትሽ እኔ ምንም የማውቀው ነገር ዝም ብዬ ነው የመጣሁት።
ማለት አንተ እዚህ ጋር ምንም የማታውቅ ከሆነ እዚህ ምን ልታደርግ መጣህ ነው?
እኮ እኔ ዝም ብዬ ነው የመጣሁት።
አባቷ እንደጠፋ ቤተሰባቸው መሆኑን አንተ ታውቃለህ። ስለዚህ እዚህ አካባቢ የተገኘበትን reason ልታስረዳት ይገባል።
እኮ እኔ ዝም ብዬ ነው የመጣሁት። ወደ ዝም ብዬ ነው የመጣሁት።
ማለት ዝም ብለህ አባቴ ሞተ ሁሉ ቦታ እያለ ምን ትሰራለህ እዚህ? ንገረኝ።
እኮ እኔ ለመናፈሻ ነው የመጣሁት። ለመናፈሻ ነው የመጣሁት።
አይደለም አትዋሽልኝ።
እንጂ እኔ ስለ አባትሽ ምንም የማውቀው ነገር የለም።
ምንድን ነው ያለው
እንዴት ነው የማታውቀው? ምን ትሰራለህ እዚህ ቦታ? እሺ ባታውቅ ንገረኝ።
ዝም ብዬ ነው የመጣሁት።
አባቴ እዚህ እንደተገኘ አይደለ? ታውቃለህ አይደለ? አንተ ሰይጣን፣ አንተ ሰው በላ ንገረኝ። አባቴን ገለከዋል። አባቴን ገለከዋል።
እኔ ምንም ስለ
የምታውቀውን ነገር ልትነግራት ይገባል። ምንድን ነው የምታውቀው ነገር ካለ እያንዳንዱ ነገር ዛሬ ልትነግራት። አንቺም ተረጋጊ፣ አይዞሽ። ምንድን ነው ያለው ነገር? አንተ የደበቀው ነገር ከዚህ ማለት ከአባቷ መጥፋታቸውን ታውቃለህ። እዚህ ጋር ደግሞ ተቀብረው መገኘታቸውን ታውቃለህ። እና ስላለው ነገር እያንዳንዱን ነገር ልትነግራት ይገባል። ሊታወቅ ምንድን ነው አንተ ነው የገደልከው?
የምነግራት እኔ
በአባቷ ሞት ዙሪያ
ምን ትሰራለህ እዚህ ጋር ንገረኝ። ምንድን ነው እያደረግህ ያለው?
እኮ ዝም ብዬ ነው የመጣሁት። እኔ ስለ አባትሽ ምንም የማውቀው ነገር የለም።
ምንድን ነው ዝም ብዬ? ታውቃለህ፣ ታውቃለህ፣ አይኔ እያየ ቀጠሮ ታውቃለህ። ምንድን ነው እዚህ ጋር እየሰራህ ያለኸው? አባቴን ገለከዋል።
የምታውቀው ነገር ካለ
ምንም የማውቀው ነገር የለም።
አባቴን ገሎታል። አባቴን ገሎታል። ንገረኝ።
ማለቴ እዚህ አካባቢ ሊያመጣ የሚችል ነገር ማለት አባቷ የሞቱበት ቦታ ነው ያገኘን። ስለዚህ ነገ ከነገ ወዲያ ነገሮች መጋለጣቸው መታወቃቸው አይቀርም። ስለዚህ እያንዳንዱን ነገር አንተ እንዲህ ነው እንዲህ ነው እንዲህ ነው ብለህ ልትነግረን ይገባል። ያለ ምክንያት የቀብር ቦታ ላይ መጣ
ምክንያት ነው የመጣሁት። ዝም ብዬ ነው የመጣሁት። በቃ እኔ ዝም ብዬ ለማየት ነው የመጣሁት።
ማለት ምን ትሰራለህ? የሁሉ ቦታ እያለ ምን ትሰራለህ? ሬሳ የተገኘበት ቦታ ንገረኝ። ምንድን ነው የምትሰራው እዚህ ጋር?
እኮ እኔ ምንም የማውቀው ነገር የለም።
አባቴን ገሎታል። ይሄ ነው አባቴን የገደለው።
እኔ ምንም የማውቀው ነገር የለም።
እስኪ እዚህ ጋር ቁጭ በል አንዴ።
አንዴ ቁጭ በል፣ እዚህ ጋር ቁጭ በል። እያንዳንዱን ነገር አንተ
አባቴን ገድሎታል። ያዝልኝ እሱን፣ አባቴን ገድሎታል።
የትም አይሄድም። ይኸው እሱ እዚህም አለ፣ የትም አይሄድም ነው። እያንዳንዱ ነገር በካሜራ ስለተያዘ ሮጠ ብታመልጥ ወይ አላስፈላጊ ነገሮችን ብታደርግ ይህን ነገር ከህግ ጋር አገናኘውና ሌላ ነገሮች እየተሳሰቡ እየከረሩ ነው የሚሄደው። አሁን ግን ያለውን ነገር ቀለል አድርገህ ስለተፈጠረው ነገር እያንዳንዱ ነገር ታወራኛለህ ማለት ነው።
የሚያስመልጥ ነገር እኮ የለ። እኔ እኮ ምንም አውቀው ነገር የለም። ምን ሆናችሁ ነው?
ማለት የልጅቷ አባት መጥፋታቸውን እና ተገድለው መገኘታቸውን ሳዳ የዚህ ቦታ ላይ መሆኑንም ታውቃለህ።
አውቃለሁ። እኔም
ጎረቤታቸውን አንተ የቤቱ እጅግ በጣም የቅርብ ሰው ነህ
እኮ እኔም ለዛም ነው የመጣሁት።
እንዴት ማለት?
እኛ ልጆቹ ሳንመጣ አንተ ምንድን ነው እዚህ
እናንተ ያልመጣችሁ የራሳችሁ ጉዳይ አለ። እኔ ደግሞ ስለምቀርባችሁ መጣሁ።
የራስህ ጉዳይ አለብህ ማለት ነው አይደለ? አባቴን የገደልከው አንተ ነህ ማለት ነው።
ማኔ?
አዎ አንተ ነህ። ምን ትሰራለህ ታዲያ እዚህ ጋር ንገረኝ።
እኔ እዚህ ስለተገኘው ብቻ ነው አባትሽን የገደልኩት።
አንተ ዋሽ ምን ትሰራለህ እዚህ ጋር ንገረኝ።
ተረጋጊ። ስላለው ነገር አይዞሽ።
ኧረ ተረጋጊ። እኔ እኮ ምንም አውቀው ነገር የለም።
በጣም እንትን ነገር ነው። አይዞሽ፣ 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 ተረጋጊ። እሺ። ይኸው እሱ አሁን እያንዳንዱ ነገር በካሜራ ስለተያዘ የትም ሊሄድ አይችልም። የትም ቢሄድ ይኸውልሽ፣ ይሄ እንደ evidence እንደ መረጃ ስለሚያዝበት የትም ሊሄድ አይችልም ይሄ ሰው ማለት ነው። ስለዚህ አይዞሽ፣ አይዞሽ፣ ተረጋጊ። ይሄ የሚረጋገጥ ይሆናል። እያንዳንዱ ነገር እናጣራለን። የሚናገረው ነገር ይኖራል ስለዚህ ነገር ማለት ነው። እሺ አይዞሽ። መጀመሪያ ግን መረጋጋት መቻል አለብሽ። እሺ አይዞሽ፣ ተረጋጊ። አይዞሽ፣ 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 ተረጋጊ።
አደረገ አባቴ እንደ ልጁ ስላደረገ።
አይዞሽ፣ ተረጋጊ መጀመሪያ።
አባቴ ህይወቴ ነው ያውቃል። ሁሉ ነገር እንደሆነ አባቴ ያውቃል። ምን አድርጎት ነው አባቴ ሰው ላይ አይደርስም። ወይኔ አባቴ።
አይዞሽ፣ አይዞሽ፣ መረጋጋት መቻል አለብሽ። እሺ ተረጋጊ።
ሴት ናችሁ ወንድም የላችሁም ብሎ ነው የሚጫወትብን።
በፍጹም ህግ አለ፣ እኛም አለን። እያንዳንዱን ነገር ከጎንሽ ሆነን እንረዳሻለን። የአባትሽ ደማቸው ደመ ከሆኑ አይቀርም ነው። እያንዳንዱ የደረሰባቸው ነገር የትም አይሄድም፣ የትም ሊሄድም የማይችልም ነው። አሁን ቢያመልጥ አሁን ትቶ ቢሄድ ራሱ ላይ ነገሮችን እያወሳሰበ ጭራሽ እየከረረ ከሌለበትም እጁን ለራሱ ላይ ነው የሚያወሳስበው እና የትም ሊሄድ አይችልም እሱ። እሺ አንቺ ግን መረጋጋት መቻል አለብሽ።
አባትሽን አልገደሉትም ማለት እሱ ነው የገደለው። ምን ይሰራል እዚህ? እሺ ንገረኝ፣ ምን ይሰራል?
አዎ ይሄንን ደግሞ በደንብ አንቺ መረጋጋትሽን እርግጠኛ ሲሆን እሱን እናናገረውና የምናውቅ ይሆናል። አሁን ግን በደፈናው ማለት እዚህ አካባቢ መጥቶ ስላገኘ ነው ሊያደርግ የሚችላል ብለን 100% መደምደምም አንችልም። ግን ነገሮች በሂደት ይታወቃሉ ነው። አሁን ግን አንቺ መረጋጋትሽ በጣም አስፈላጊ ነው። እሺ አይዞሽ፣ አይዞሽ። በጣም የሚያሳዝን በጣም ግራ የሚያጋባ ነገር ነው። ማለት እንደዚህ አልጠበቅንም ነበረ።
አባቴን ከገደሉ አለቀ።
አይዞሽ፣ አይዞሽ፣ አይዞሽ። እስኪ አንዳንድ ነገሮችን እሱን ጠይቄው የሚረዳን ነገር ሊሆን ይችላል። አንቺ ግን መረጋጋት መቻል አለብሽ። እሺ አይዞሽ። ይኸውልህ አንድ እንድታውቅ የምፈልገው ነገር አለ። እየዋሸኸኝ ከሆነ ነገሮች ነገ ከነገ ወዲያ ላይ እየከረሩ ነገሮች እየተበላሹ ነው የሚመጡት አንተ ላይ ማለት ነው። አሁን ግን ቅን ትብብርህን ወይም ደግሞ ትክክለኛ ያለውን ነገር ስለ ቤተሰብን ቤተልሔም እና ስለ ቤዛ አባት እያንዳንዱን የምታውቀውን ነገር በትክክል ልትነግረኝ ከቻል አንተ ላይ ቢያንስ የሚወሳሰቡት ነገሮች መጥፎ እየከረሩ ሄደው የምታገኘው የሚገጥምህ ነገር እየተወሳሰበ ነው የሚሄደው፣ እየከበደ ነው ማለት ነው የሚሄደው። እነዚህም ልጆች አያሳዝኑህም? ቤተኛ ነህ፣ ቤተሰብ ነበር አይደለ? አሁን ላይ ግን እያደረክ ያለው ነገር ወይም ደግሞ የደበቅከው የሆነ ነገር አለ። እዚህ ያለ ምክንያት ዝም ብለህ አትመጣም። ምክንያቱም ሰው ተገሎ ተቀብሮ ነው ተብሎ ከተነገረበት ከሳምንታት በፊት የተፈጠረ ነገር ያውም የምታውቀው ሰው ጋር ያለ ምክንያት ዝም ብለህ አትመጣም። እና ምንድን ነው የተፈጠረው ያለውን ነገር እያንዳንዱን ነገር ራሱ ልትነግረኝ ይገባል።
እኮ እኔ እኮ ምንም አውቀው ነገር የለም። ገብቶሃል ማለት እንደማንም ሞተዋል አባቷ እንዳ በቃ ማለት እኔ ደግሞ ለነሱ እንደ ቤተሰብ በለው እንደ ሶስተኛ ልጃቸው ነኝ። በጣም ነው ማለት የምንቀራረበው ማለት ነው። እና በቃ እንዴት ማለት በዚህ እንኳን ሀዘን ልግለጽ ብዬ ነው እዚህ የመጣሁት እንጂ እኔ አባቷን ገድዬ ኧረ ምን ብዬ ነው አባቷን የምገድለው?
Okay ቤተልሔም ስትነግረኝ ማለቴ እንደዚህ ነገሮች ከተፈጠሩ በኋላ እነሱ ቤት መምጣት እንዳቆምክ ነግራኛለች። ለምንድን ነው እነሱ ቤት መሄድ ያቆምከው?
ማለት ያው እንዴት እሄዳለሁ ታዲያ?
ማለቴ ተጠራጥረንህ እንዲህ እንድንከታተልህ ያደረገን ነገር ቢኖር እነሱ ጋር ተደጋጋሚ ትመጣ እንደነበረ፣ ቤት ውስጥ ከአባቷ በላይ ከቤተልሔም እና ከቤዛ ጋር በጣም ትቀራረብ እንደነበር፣ በተለይ ደግሞ ከቤዛ ጋር በጣም ቅርርብ እንደነበራችሁ ነግራኛለች። ከዛ ጊዜ ግን በኋላ ከሚመጡት ተደጋጋሚ ቤታቸው ላይ ከሚመጡት ከሰዎች መካከል አንተ አንዱ ነበርክና ግን ከቀሩ ሰዎች መካከል አንተ ቀርተሃል ለቤታቸው ላይ። እንደውም በጣም በሀዘናቸው ሰዓት በጣም አብረሃቸው ልትሆን ሲገባ ወዳጅ ከሆንክ አንተን ሊያጠፋ የሚችል ምንም ነገር ሊኖር አይችልም። እና ምንድን ነው እዚህ ጋር ያልገባን ነገር፣ ትክክል ያልሆነው ነገር ለምንድን ነው የጠፋው? ምንድን ነው የሚያጠፋ ነገር የተፈጠረው?
ማለት ያው አለ አይደል፣ እኔ እዛ መገኘቴ ያው ጥሩ አይሆንም ብዬ ነው።
ለምንድን ነው ጥሩ ያልሆነው?
ማለት እነሱ እያሉ ነበር። እኔ ድሮ ማለት ከእነሱ አባት ጋር በጣም ነበር የምቀራረበው። ማለት እንደ ጓደኛም ነው የምናወራው፣ ምንም እንትን ነገር አይደለም። እና በቃ እነሱ እንትን ካሉ በኋላ እኔ ምንም እዛ በቃ ብዙም እየሄድኩኝ አይደለም።
ግን
ማለት ይሄ እንትን የሆነ ምክንያት ኖሮኝ ሳይሆን በቃ የጊዜ አለመመቻቸት ምናምን ሆኖ ነው እንጂ እኔ እንደዚህ አስቤ ምናምን አይደለም።
Okay፣ ማለት ከቤተሰቡ ጋር ጥብቅ ግንኙነት ካለ ሀዘን በመጣ ቁጥር የባሰ እየጠበቅ በተደጋጋሚ ቤታቸው ልትመጣ ነው የምትችለው እንጂ ምንም የሚያርቀህ ነገር ሊኖር አይችልም። አንተ ግን ጠፍተሃል። ያው ስራውን እንደምትሰራ፣ ያው ወዳጅነት በቤቲና በቤዛ መካከል ከአንተ ጋር ምንም አይነት ቅራኔ ከሌለ አንተ ለምንድን ነው ቤታቸው መምጣት ያቆምከው?
ማለት ድሮ እንደዚህ አለ አይደል፣ ስራን አልነበረኝም እነሱ ጋር እንትን ስል እና አሁን ትንሽ ያው ከስራ ጋር ተጨናንቄ ምናምን ነው እንጂ እንደዚህ ሌላ ነገር ከእነሱ ጋር ኖሮኝ አይደለም። እንደውም እኔ እኮ ያው ከእነሱ ጋር እንደውም መቀራረብ ነበረብኝ ይበልጥ አሁን ማለት ነው።
አዎ፣ ግን
አሁን ያው ስራ ትንሽ ስለበዛብኝ ነው እኔ ብዙም እየሄድኩ ያለሁት እንጂ እኮ አንዳንዴ እሄዳለሁ ማታ ማታ።
በፍጹም ስራ የማይመችህ ጊዜ ላይ እንኳን ደውለህ ከቤዛ ጋር ወይ ከቤቲ ጋር ረጅም ሰዓት ምናምን ነገር ስልክ እንደምታወራ፣ ግን ከዛ ጊዜ ጀምሮ ሲደወልልህ ራሱ በተደጋጋሚ አታነሳም። ካነሳኸውም አጠር ያለ ወሬ አውርተህ እንደምትዘጋ ነው የነገረችኝ። እና
ኧረ እኔ ምንም
ለምንድን ነው የምታባብለው? አባቴ ለገደለ ሰው ለምንድን ነው እንደዚህ የምትለው?
አይዞሽ አይዞሽ አይዞሽ፣ ይኸውልሽ ተረጋጊና እዚህ ጋር አሁን አንዳንድ ጥያቄዎችን ካልጠየቅነው በምን መልኩ እሱን ያለውን ነገሮች እውነታውን በምን መልኩ መድረስ እንዳለብን አናውቅም። ስለዚህ ተረጋግተን ቀስ ብለን እንጠይቀዋለን። እሺ አይዞሽ።
ኧረ እኔ
አይዋሽ፣ በፍጹም ሊዋሽ አይችልም። እሱ ቢዋሽ ራሱ ነገሮች እውነት እና ንጋት እያደር ይጠራል ይባላል። በፍጹም ይህን ነገር ተደብቆ ሊቀር አይችልም። ሁሉም ነገር ይወጣል። ግን አሁን የምንጠይቃቸው ነገሮች እሱን ስለ ነገሩ እንዲያብራራልን የግድ ነው እና ነገሮች የምናውቀው በዚህ መልኩ ነውና አንቺ ተረጋግተሽ እንትን በይ እሺ። እየዋሸ ያለ ነገር ከሆነ ትረጅኛለሽ። እዚሁ አጠገብ የምታውቂው ነገር ስጠይቀው ሊዋሸኝ የሚችል ነገር ካለ ታጋልጭልኛለሽ። እሺ እንድትሄጂ አልፈልግም፣ አጠገቤ ነሽ። ግን ለዚህ መጀመሪያ አንቺ ተረጋጊ እሺ። አይዞሽ እባክህ። አታሳዝንህም? እንደዚህ ሆነ ስታያት ምናልባት አንተ አርገው ላይሆን ይችላል፣ ግን ሰዎች ይኸውልህ ሰዎች አስፈራርተው ሊሆን ይችላል ወይም ደግሞ የሆነ ከአባትየው ጋር በተያያዘ የሆነ መጥፎ ነገር ሰዎች ሲያደርጉ አይተህም ሊሆን ይችላል።
አሳዝነኛለች። ኧረ እኔ ምንም እንትን ያየሁት ነገር ምንም ያደረኩት ነገር የለም።
እና የሆነ የተደበቀ ነገር ወይም ደግሞ ትክክል ያልሆነ ነገር እንዳለ ይሰማኛል እኔ። ምክንያቱም ቀጥታ ቀብሩ ያለበት ቦታ ነው የመጣኸው፣ ግን ከዛ ጋር በተያያዘ መቅረት በጣም ተደናግጠህ ስትመጣ እየተረበሽክ ምናምን የሆነ እንቅስቃሴህ በጠቅላላ የሆነ ነገር እንዲሰማኝ አድርጓል እና የሆነ ነገር አለ እየደበከኝ ነው፣ ልትነግረኝ ይገባል።
ስለሆነ የተሰማ እኔ ኧረ ምንም እኮ በማላውቀው ነገር ነው እያስጨነቃችሁኝ ያላችሁ።
Okay እሺ፣ ካሜራማን አንዴ እንትኑ የምታቀብል። Okay፣ ይሄን ቲሸርት የማን እንደሆነ ትነግሪኛለህ። ይሄ ቲሸርት የማን ነው?
ካደው ይሄንንም ካድ ነገር ይሄንንም ካድ። እሺ፣ ያንተ አይደለም፣ ያንተ ቲሸርት አይደለም፣ ንገረኝ እንጂ።
አይዞሽ ተረጋጊና አንቺ እንድጠይቀው ነገሮችን በደንብ ይገልጽልኛል።
በል አላውቅም በል አላውቅም በል ይሄንንም ቲሸርት በላ።
እኔ ምንም እኮ ተወሳሰብኝ።
ቲሸርት ነው የምን ደም ነው? ንገረው ንገረው።
ይህንን ነገር በደንብ እንትን እንድትል እፈልጋለሁ። እሺ መጀመሪያ የቲሸርቱ ያንተ ነው።
ማለት ምን እንደው እየሆነ እንዳለ ራሱ ግራ ገባኝ። ገብቶሃል? ማለት ቲሸርቱ የኔ እንደሆነ ነው የማውቀው።
በቃ በጣም አመሰግናለሁ።
ግን አይደለም አይደለም፣ ቲሸርቱ
ካሜራማን ይህንን ነገር ቆይ እጠይቅሃለሁ። መልስልኝ። No፣ አንተ እንደምትፈልገው ሳይሆን የምትመልስልኝ እኔ እንደምፈልገው እጠይቅሃለሁ። እንደምትፈልገው ትመልስልኛለህ። ካለበለዚያ እዚህ ጋር የተሳሳተ ነገር አለ። ይህንን ቪዲዮ ሄጄ ህግ ጋር እሰጣለሁ። አንተ በቁጥጥር ውስጥ ይኸውልህ፣ በ2 ሰከንድ ውስጥ ነው የምትያዘው። የትም ልታመልጥ አትችልም ከህግ። ይህ ደግሞ በጣም ትክክል እንዳልሆነ ነው።
ከመሆኑ በፊት ደግሞ አንተ ላይ አላስፈላጊ ነገሮች ከመድረሳቸው በፊት እውነቱን ትነግረኛለህ። ሳየ ንጹህ፣ ጥሩ፣ ከቤተሰቡም ጋር ያለህ ግንኙነት አሪፍ ነበረ። በመካከላችሁ ምናልባት ከእሷ አባት ጋር ሊያገናኛችሁ የሚችል ይሄን ነገር ልትገላቸው አንተ የምትችልበትን ነገር አድርገው ሊሆን ይችላል፣ ወይ ደግሞ ሲደረግ አይተህ ሊሆን ይችላል፣ ወይ ሰዎች አስደርገው ሊሆን ይችላል። ይሄ ቲሸርት ማለት እጅግ በጣም በደም የተጨማለቀና አላስፈላጊ አይነት ሁኔታዎች ለመደረጋቸው ምስክር የሆነ ቲሸርት ነው። ያንተ ቲሸርት ለመሆኑ ደግሞ ከአባቷ ከመሞቱ ከተወሰነ ጊዜዎች በፊት አዲስ ቲሸርት ገዝተህ ቤት ለብሰህ እንደመጣህ የሚያሳይ እና ለጓደኞቹ ስታሳያቸው እንደነበረ፣ ከዛ በኋላ ግን ይሄ ቲሸርት በደም ተጨማልቆ መገኘቱ ደርሰንበታል። ይህ ማለት አንተ ይህንን ቲሸርት አድርገኸው አባቷ ሲሞቱ አጠገባቸው እንደነበርክ ማሳያ ነው ማለት ነው።
ይሄ ቲሸርት እኮ እዛ ነው የተገኘው እንጂ እኔ ለብሼ እዛ መገኘት እኮ አይደለም።
ያንተ ቲሸርት ነው።
አዎ የኔ ነው።
ካንተ ሌላ ይሄን ቲሸርት ሊለብሰው የሚችል አካል አለ ነው የምትለኝ?
አይደለም፣ የሚለብስ መቻል ሳይሆን እንደሚታወቀው ያው እነሱ ጋር በጣም ተቀራራቢ ነኝ ማለት ጎረቤት ሳይሆን እንደ ቤተሰብ አብረን ነው እንትን የምንለው።
አዎ፣ አባታቸው ደግሞ ከፍተኛ ድብደባ ጭንቅላታቸው አካባቢ ደርሶባቸው ምት እንደነበራቸው፣ ማለቴ በ normal እና በትክክለኛው መንገድ እንዳልሞቱ የሚያሳይ፣ በዛ ላይ ደግሞ ተቀብረው ነው የተገኙት። ይህ ማለት ራሳቸውን ራሳቸው ፈንክተው ሊገሉ እንደማይችሉ ግልጽ ነው። የሆነ ሰው ይህንን ነገር አድርጎታል። ነገሮች በጠቅላላ ደግሞ የሚያመላክቱት ወደ አንተ ነው። ምክንያቱም ደም የነካው ልብስ ተገኝቷል። አንተ ይሄ ነገር ከተፈጸመ በኋላ ቤቱ ላይ ቀርተሃል፣ ጠፍተሃል። እነዚህ ነገሮች በጠቅላላ እያመላከቱ ያሉት ወደ አንተ ነው እና ይሄንን ነገር አድርገኸው ካልሆነ አስገድደኸው አድርገውት ያሉ ሰዎች ካሉ ኃላፊነቱን እንድትወስድ አልፈልግም። ከአሁኑ ልትነግረኝ ይገባል። ካለበለዛ ግን አንተ ነህ ማለት ነው ይሄንን ነገር
እኔ ምንም አውቀው ነገር የለም ማለት ነገሮች ተወሳስቦ ነው እንጂ እኮ እኔ ምንም አውቀው ነገር የለም።
ይሄንን ቲሸርት ያበደርከው ሰው ያዋስከው ሰው አለ?
ይሄ ቲሸርት እዛ ነበር። አዎ፣ ማለት ያበደርኩት ሳይሆን እነሱ ቤት ነበር ማለት እንደ ቤተሰብ ነውና ልብስ ይሄ ልብስ እናንተ ጋር ቤት ነበር።
እስኪ ይሄንን ቲሸርት የት ነው የነበረው?
እነሱ ቤት።
እነሱ ቤት ነበር ይሄ ቲሸርት። አንተ okay፣ ለምን ጥለኸው ሄድክ እዛ ቤት? እንዴት ሊሆን ቻለ?
እኮ ጎረቤት ነን እና እዛ ጥዬ ነበር ማለት ከእሷ ጋር እንቀራረብ ነበር ከልጅቷ ጋር። እና በቃ ማለት ያው እዛ እንትን ብዬ እዛ ጥዬ ነው እንትን ያልኩት እንጂ ሌላ ነገር ኖሮ አይደለም።
እነሱ ቤት ውስጥ የምትጠራጠራቸው ሰዎች አሉ እንደዚህ ሊያደርጉ ይችላል የምትላቸው፣ በአባትየው የተናደደ ወይ የምትሰማቸው ነገሮች ነበሩ? ይህንን ነገር አባትየው ላይ ጉዳት ሊያደርስ የሚችል
ማለት ይሄን ያደርጋል ሳይሆን ያው ረብሻ ምናምን ይሰማል ማለት እሱ ጠጥቶ ገብቶ የሚረብሸው ያው አንዳንድ ነገሮች አሉ እንጂ።
ማለቴ አባትየው ማታ ማታ ጠጥተው ገብተው ይረብሹ ነበር ነው እያልከኝ ያለው?
አዎ፣ እሱ በጣም ነበር የሚረብሸው።
ሲረብሽ ከማን ጋር ነው ሊጋጭ የሚችለው ነው ብለህ ታስባለህ? ከማን ጋር ነበር የሚጫጫኸው? ማን ነበር የሚያስቸግረው? ማን ነበር የሚቆጣው?
ያው እሷ ብቻ ነች ቤት ያለችው።
እሷ ማለት?
እህቷ፣ የእሷ እህት ማለት ነው።
ቤተልሔም ማለት ነው።
ቤቲ ማለት ነው እንጂ እሷ ዩኒቨርሲቲ ነው ያለችው።
የራስን እዛው ቻለ።
Okay፣ ማለት ከቤተልሔም ጋር አላስፈላጊ ጭቅጭቆች፣ አላስፈላጊ ንትርኮች እና ማታ ላይ መጯጫዎች ነበሩ ማለት ነው።
ጠጥቶ ገብቶ እሷም አንዳንዴ በቃ ይመታታል መሰለኝ ትጮዋለች ምናምን።
Okay፣ እስኪ እዚህ ጋር አንድ እንድትነግረኝ የምፈልገው ነገር ቢኖር ይህንን ነገር እሷ ልታደርገው ትችላለች ብለህ ታስባለህ?
አረ ልጃቸው እና እንዴት እንደዚህ
Okay፣ እሺ፣ እሳቸው በተለያዩ መምህር ናቸው። ጡረታ መውጣታቸውን ታውቋል። Okay፣ በተደጋጋሚ ግን አንድ መምህር በዛ ላይ ደግሞ ጡረታ የወጣ ሰው በተደጋጋሚ ቤት እየጥሎ እንደሚሄድ በተለያየ ጊዜ ተናግረዋል። እና ይሄ ያልተለመደ ነገር አይደለም። ጡረታ ከወጣ ሰው የሚጠበቅ ነገር ነው። በስራ ምክንያት ተደጋጋሚ ወደ ሌላ ቦታ መሄድ አንተም የምታውቀው ነገር አለ። ይሄድ ነበር እንደዛ?
አረ እንዴት እጃቸው እንዴት ታነሳለች እጇን?
Okay እሺ፣ ከፍላ ወይም ደግሞ ወንበዴዎች፣ ዱርዬዎች አዛ ይሄንን ነገር ልታስደርግባቸው ትችላለች በመጥፎ ድርጊት ተነሳስታ ብለህ ታስባለህ? በመጥፎ ልቦና ምናልባት ሲደባደቧት ሲጨቁኗት ከነበር?
ማለት እኔ የእሱን ድምጽ ብቻ ነው የምሰማው እንጂ እኔ እንደዚህ ታደርጋለች እኔ ምንም አረ አታረጉም።
Okay እሺ። አባቷ ጡረታ የወጡ መምህር ናቸው። ግን በተደጋጋሚ ለስራ 2 ወር 3 ወር ቆይተው ይመጡ ነበረ የሚባል ነገር ሰምቻለሁ። ይሄ ነገር ማለት አንድ ጡረታ ከወጣ መምህር 2 ወር 3 ወር ጠፍቶ መምጣት አልሄድ ስላለኝ ነው። እና የምታውቀው ነገር አለ? የሚሄዱበት ቦታ የት ነው ታስባለህ?
እዚህ ምንም እንዴ ቢሰክሩ እንኳን 9 ሰዓትም 10 ሰዓት እንደምንም አንዳንዴ እንደውም የእሱ ጓደኞች ናቸው ማለት ሲመስለኝ የእሱ ጓደኞች ናቸው መሰለኝ አንድ ላይ የሚጠጡት እና እነሱ አንዳንዴ እንደውም ቤት ድረስ አምጥቷቸው ምናምን ነው የሚገቡት እንጂ ሌላ ቦታ አድሮ ምናምን አያውቅም። ቢመሽ ቢመሽ አምሽቶ ነው የሚገቡት
እንጂ 2 ወር 3 ወር እየጠፉ መምጣት ነገር የላቸውም።
አንድ ቀንም አድሮ አያውቅም እንዴ።